ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት አዲስ የደሞዝ ጭማሪና የደረጃ እድገት በሚኖርበት ሰዓት የደሞዝ ልዩነት እንዴት በ Microsoft Excel ላይ የገቢ ግብር እንሰራለን የሚለውን ነው የምናየው። ወደዛው እንሂድ። ስለዚህ እዚህ ጋር ምን አለን? እዚህ ጋር ደሞዝ ወይም basic salary የሚለው C4 ላይ ነው። የስራ ግብር የሚለው D4 ላይ ነው። ጡረታ 7% ከሰራተኛ የሚቆረጠው E4 ላይ ነው። ጠቅላላ ተቀናናሽ F4 ላይ ነው። የተጣራ ክፍያ G4 ላይ ነው ማለት ነው። ስለዚህ እዚህ ጋር ምን አለ? አዲሱ ደሞዝ የሚል አለ። ከዛ ደግሞ በሁለተኛ ተራ ቁጥር ደግሞ ነባር ደሞዝ አለ ማለት ነው። ከዛ እዚህ ጋር ደግሞ ምን አለ? ልዩነት አለ ማለት ነው። ከዛ እዚህ ጋር equal to if ከዛ if ምን ላይ እዚህ ጋር ደሞዙ ምን ላይ ነው ያለው? C4 ላይ ነው። If C4 less than or equal to ከስንት ከ0 እስከ 600 ባለው range ውስጥ ደሞዙ ከሆነ የደሞዙን 0% እናበዛና 0 እንቀንሳለን። ስለዚህ 0% ም አበዛ ነው፣ 0ም ቀነስን 0 ስለሚሆን ከዛ ይህን ምን እንወስዳለን? 600። C4 ማለት ደሞዝ ማለት ነው። እዚህ ጋር basic salary የምንለው ማለት ነው። አዲሱ ደሞዝ ማለት ነው። ምን ላይ ነው ያለው? C4 ላይ ነው። If C4 less than or equal to 600 ከሆነ comma 0 በለው። ምክንያቱም 600 እና ከዛ በታች ከሆነ ምጣኔው የግብር ማስከፈያ ምጣኔው 0% ነው፣ ተቀናሹም 0 ነው ማለት ነው። Comma ካልሆነ if C4፣ C4 ማለት ደሞዙ ነው፣ less than or equal to ከ601 እስከ 1650 ከሆነ የግብር ማስከፈያ ምጣኔው በ10% እናበዛና 60 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ የትኛውን የምንወስደው? 1650፣ 1650፣ 1650 እና ከዛ በታች ከሆነ ስንት ነው የግብር ማስከፈያ ምጣኔው? 10%፣ የደሞዙን 10%። ደሞዙ ምን ላይ ነው የሚገኘው? C4። C4 ሲባዛ 10% 0.1 ሲቀነስ ስንት? 60 ብር ማለት ነው። 60 ብር። Comma ስንል ካልሆነ if C4 less than or equal to ከስንት ከ1651 እስከ 3200 ከሆነ በዚህ range ውስጥ ካለ ደሞዙ የደሞዙን 15% እናበዛና 142 ከ50 ተቀናሽ እናደርጋለን። ስለዚህ if C4 የትኛውን ነው የምንወስደው? 3200ን ማለት ነው። 3200 ከሆነ C4 times በስንት? C4 times 15% 0.15 ሲቀነስ ስንት? 142 ከ50፣ 142 ከ50 እንላለን ማለት ነው። ስለዚህ አሁን ደግሞ ከ3200 ደሞዙ ከ3201 ብር እስከ 5250 መካከል ካለ የደሞዙን 20% እናበዛና 302 ብር ከ50 ሳንቲም ተቀናሽ እናደርጋለን ማለት ነው። Comma if C4 less than or equal to የትኛውን ነው የምንወስደው? 5250 ማለት ነው። 5250 ከሆነ comma ከሆነ C4 times 20% 0.2 ሲቀነስ ስንት? 302 ብር ከ50 ሳንቲም ማለት ነው። 302 ብር ከ50 ሳንቲም። Comma ስንል ካልሆነ ነው። If C4፣ C4 ማለት ደሞዙ ነው፣ less than or equal to ከስንት ከ5251 እስከ 7800 ከሆነ የደሞዙ range በዚህ መካከል ደሞዛችን ካለ ደሞዙን በ25% እናበዛና 565 ብር ተቀናሽ እናደርጋለን። ስለዚህ የቱን ነው የምንወስደው? 7800 ነው የምንወስደው ማለት ነው። If C4 less than or equal to 7800 comma C4 ደሞዙ ሲባዛ በስንት? በ25% 0.25 ሲቀነስ ስንት?
565 ብር ማለት ነው። 565 ብር comma ስንል ካልሆነ if C4 less than or equal to ከስንት? ከ7801 ብር እስከ 10,900 ብር ከሆነ ደሞዙን በ30% እናበዛና 955 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ የቱን ነው የምንወስደው? 10,900 ብር ነው ማለት ነው። 10,900 ብር comma C4 times በስንት? በ30% 0.3 ሲቀነስ ስንት? 955 ብር፣ 955 ብር comma ስንል ካልሆነ ነው። If C4 ከስንት? ከ10,900 ብር በላይ ሲሆን ማለት ነው። 10,900ን አያጠቃልልም። ከ10,901 ብር ጀምሮ ከሆነ ደሞዛችንን በ35% እናበዛና 1500 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚሆነው? If C4 is greater than ከስንት? ከ10,900 ብር greater than or equal to አንልም፣ ምክንያቱም 10,900ን አያጠቃልልም፣ ስለማያጠቃልል ማለት ነው። If C4 is greater than 10,900 ከሆነ C4 ማለት ደሞዙ ነው፣ ሲባዛ በስንት? በ35% 0.35 ሲቀነስ ስንት? 1500 ብር ሲቀነስ 1500 ብር ይሆናል ማለት ነው። ስለዚህ ምንድነው ጨርሰናል። አሁን ምንድነው የምናደርገው? ስንት if ተጠቅመናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት እንዘጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ keyboard ኣችን ላይ enter የሚለውን click እናደርገዋለን። ቀጥታ ይሰራልናል። ስለዚህ እዚህ ጋር ደሞዙን ስናስገባ ይሰራልናል ማለት ነው። ለምሳሌ 11,305 ብር ብለው ስራ ግብሩን እዚህ ጋር ይሰራልኛል ማለት ነው። የ11,305 ብር 2456 ብር ከ75 ሳንቲም ይሆናል ማለት ነው። ከዛ ወደ ጡረታው እንመጣለን። ጡረታው ምን ላይ ነው የሚገኘው? E4 ላይ ነው። ጡረታ ከሰራተኛ የሚቆረጠው 7% ስለሆነ የደሞዙን 7% ነው። ደሞዙ ደግሞ ምን ላይ ነው ያለው? C4 ላይ ነው። ስለዚህ C4 times 0.07 ይሆናል ማለት ነው። ስለዚህ የ11,305 ብር 7% 791 ብር ከ35 ሳንቲም ይሆናል ማለት ነው። ስለዚህ እዚህ ጋር ጠቅላላ ተቀናናሽ ምንድን ነው የሚሆንልን? ጠቅላላ ተቀናናሽ የስራ ግብር ሲደመር ጡረታ ማለት ነው። የስራ ግብር ምን ላይ ነው ያለው? D4 ላይ ነው። ጡረታ ምን ላይ ነው ያለው? E4 ላይ ነው። ስለዚህ equal to የስራ ግብሩ ምን ላይ ነው ያለው? D4 ሲደመር ጡረታ ምን ላይ ነው ያለው? E4 ላይ ነው። E4 enter ስንለው keyboard ኣችን ላይ አጠቃላይ የስራ ግብሩ ሲደመር ጡረታው ጠቅላላ ተቀናናሽ 3248 ብር ከ10 ሳንቲም ይመጣል ማለት ነው። Net pay ስንት ይመጣል? እሱን የምንሰራው የተጣራ ክፍያ ደሞዛችን ሲቀነስ ጠቅላላ ተቀናናሽ ማለት ነው። ደሞዙ የሚገኘው ምን ላይ ነው? C4 ላይ ነው። ስለዚህ C4 minus ምን ይሆናል? ጠቅላላ ተቀናናሽ F4 ማለት ነው። ስለዚህ F4 enter ስንለው የ11305 ብር የስራ ግብር 2456 ከ75 ብር ይመጣል። ጡረታው 791 ከ35 ሳንቲም ይመጣል። ጠቅላላ ተቀናናሽ 3248 ብር ከ10 ሳንቲም፣ ጣራ ክፍያ 8056 ብር ከ90 ሳንቲም ይመጣል ማለት ነው። ስለዚህ ይሄ አዲሱ ደሞዝ ቢሆንና እንደገና ነባር ደሞዙን ለመስራት ይሄን እዚህ ጋር ያለውን በሙሉ ይሄን drag እናደርገዋለን። እዚህ ጋር ለነባር ደሞዙም ቀጥታ ደግመን ከመስራት Drag እናደርገዋለን። ከዛ አዲሱ ደሞዙ 11305 ብር ሆኖ ነባር ደሞዙ 8017 ቢሆን ምን ያደርጋል? የነባር ደሞዙንም እዚህ ጋር ስራ ግብር ይሰራልናል ማለት ነው። እዚህ ጋር የ8017 1450 ከ10 ሳንቲም፣ ጡረታ 561 ብር ከ19 ሳንቲም፣ ጠቅላላ ተቀናናሽ 2011 ከ29፣ የተጣራ ክፍያ 6005 ብር ከ71 ሳንቲም ይመጣል ማለት ነው። ስለዚህ ልዩነቱን እንሰራለን። የአዲሱ ደሞዙንና ነባር ደሞዙ ልዩነት እንሰራለን። ስለዚህ እዚህ ጋር equal to እንልና አዲሱ ደሞዝ ምን ላይ ነው ያለው? C4 ላይ ነው። ስለዚህ C4 ሲቀነስ ነባር ደሞዝ ምን ላይ ነው ያለው? C6 ላይ ነው። ስለዚህ ይሄን C6 እንላለን። Enter ስንለው ያመጣልና 11305 ብር ሲቀነስ 8017 3288 ብር ይመጣልናል ማለት ነው። ከዛ እዚህ ጋም equal to እንልና የስራ ግብሩንም እናቀናንሳለን። ልክ እዚህ ጋር እንዳቀናነስነው equal to የአዲሱን የስራ ግብር ሲቀነስ ነባር ስራ ግብር ማለት ነው። ስለዚህ equal to የአዲሱ ስራ ግብር ምን ላይ ነው ያለው? D4 ላይ ነው። D4 ሲቀነስ የነባር የስራ ግብር ምን ላይ ነው ያለው? D6 ላይ ነው። ስለዚህ D6 equal to ስንለው ከአዲሱ ደሞዝ ስራ ግብር ሲቀነስ ነባሩ የስራ ግብር 1006 ብር ከ65 ሳንቲም ይመጣል። እዚህ ጋር ጡረታውንም እናቀናንሳለን። Equal to የአዲሱ ደሞዝ ጡረታ ሲቀነስ የነባር ደሞዝ ጡረታ ወይንም የአሮጌው ደሞዝ ጡረታ እናቀናንሳለን ማለት ነው። ስናቀናንሰው እዚህ ጋር ነባር አዲሱ ጡረታ የአዲሱ ደሞዝ ጡረታ ምን ላይ ነው የሚገኘው? E4 ላይ ነው። E4 ሲቀነስ የነባሩ ምን ላይ ነው ያለው? E6 ላይ ነው። E6 enter ስንለው ከ791 ብር ከ35 ሳንቲም 561 ከ19 ሲቀነስ 230 ከ16 ሳንቲም ይመጣል ማለት ነው። ጠቅላላ ተቀናናሹንም ከአዲሱ ደሞዝ ጠቅላላ ተቀናናሽ የአሮጌውን ደሞዝ ወይንም የነባሩን ደሞዝ ጠቅላላ ተቀናናሽ እናቀናንሳለን ማለት ነው። Equal to የአዲሱ ደሞዝ ጠቅላላ ተቀናናሽ ምን ላይ ነው ያለው? F4 ላይ ነው። F4 ሲቀነስ የነባሩ ደሞዝ ምን ላይ ነው ያለው? ጠቅላላ ተቀናናሽ F6 ላይ ነው። F6 enter ስንለው 1236 ከ81 ሳንቲም ይመጣል ማለት ነው። ስለዚህ የተጣራ ክፍያውንም በዚሁ መልኩ እናደርጋለን። የአዲሱ ደሞዝ የተጣራ ክፍያ ምን ላይ ነው የሚገኘው? G4 ላይ ነው። G4 ሲቀነስ የነባሩ ደሞዝ ምን ላይ ነው የሚገኘው? G6 ላይ ነው። G6 enter ስንለው ይሄ ይመጣል ማለት ነው። ስለዚህ ደሞዝ አዲስ ደሞዝ ጭማሪ በሚኖርበት ሰዓት ወይንም የደረጃ እድገት በሚኖርበት ሰዓት የደሞዝ ልዩነት ስለሚኖር የደሞዝ ልዩነቱን በዚህ መልኩ መክፈል እንችላለን ማለት ነው። ይሄ የአንድ ወር የደሞዝ ልዩነቱ ስንት ይመጣል? 2051 ብር ከ19 ሳንቲም ይሆናል ማለት ነው። ለምሳሌ ደሞዙ ሐምሌ ላይ ተጨምሮ መጀመሪያ የነባር ደሞዙ 8017 ሆኖ የተጨመረው ደሞዝ ደግሞ አዲሱ ደሞዝ 11305 ብር ቢሆን ሐምሌ ላይ ቢጨመር እና ክፍያው ደግሞ ከመስከረም ጀምሮ ቢሆን የስንት ወር ክፍያ ይኖረዋል? ሐምሌ፣ ነሐሴ የሁለት ወር ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር ልዩነት ያመጣውን ይሄን difference ኡን ማለት ነው። ይሄን difference ኡን ልዩነቱን 2051 ከ19ን ለሁለት ወር ለሁለት እናበዛዋለን ማለት ነው። ስለዚህ የሁለት ወር ልዩነት ከሆነ ይሄን equal to ምንድን ነው የምናደርገው? ይሄ እዚህ ጋር ያገኘነውን net ልዩነቱን ሲባዛ ለሁለት ወር ስናደርገው 4102 ብር ከ38 ሳንቲም ይመጣልናል ማለት ነው። 3 ወርም ከሆነ ይሄን በ3 ወር እናበዛዋለን ማለት ነው። 4 ወርም ከሆነ በአራት እናበዛዋለን። እቺ እዚህ ጋር ያገኘናትን ልዩነት በወር ብዛት ደሞዙ በመጣበትና የዛን ልዩነት የ4 ወርም የ5 ወርም ሊሆን ይችላል። በዚህ መልኩ መክፈል እንችላለን ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።